የሀጅ የአምልኮ ክዋኔ ሙስሊሞች በሙሉ በሕይወት ዘመናቸው አንድ ጊዜ እንዲተገብሩት የተደነገገና ከእስልምና መሰረቶች መካከል አንዱ ነው። የሀጅ ክዋኔ የአንድነትና የህብረት ተምሳሌት በመሆኑም ተምሳሌትነቱን በመውሰድ ለችግሮች መፍቻ ማድረግ እንደሚገባ የእምነቱ አስተማሪዎች አሳስበዋል። ኢብራሂም መሐመድ ተጨማሪ አለው።
ከአምስቱ የእስልምና ማዕዘናት መካከል አንዱ ሀጅ ነው። እያንዳንዱ ሙስሊም በህይወት ዘመኑ ቢያንስ አንድ ጊዜ እንዲተገብረው በፈጣሪ አላህ ግዴታ የተደረገ የአምልኮ ተግባር ነው። በየዓመቱ በሂጅራ የዘመን መቁጠሪያ በዙል ሂጃ ወር የአምልኮ ተግባሩ ይከወናል። ይህንን የአምልኮና የፈጣሪ ትዕዛዝ ለመፈጸም ከመላው ዓለም ተውጣተው ሙስሊሞች ወደ ስፍራው እንደሚጓዙ በአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት የዳዕዋና ትምህርት ዘርፍ ኃላፊ ሼህ ሙሐመድ ኢብራሂም ገልጸዋል።
ሀጅ የሚያደርግ ሰው የሚያየው ነገር የሚሰበሰበው የተለያየ ከረን ያለው፣ የተለያየ ቋንቋ ያለው፣ በሚሊዮን የሚቆጠር ህዝብ አንድ ቦታ ላይ ተመሳሳይ ልብስ ለብሶ ተመሳሳይ ድምጥ እያሰማ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ይህን ያስተጋባል። ሁሉም ቋንቋ በአረብኛ፣ ሁሉም ቋንቋ ከአውሮፓ የሚምጣ፣ ከእስያ የሚምጣ፣ ከአፍሪካ የሚምጣ ሁሉም አንድ ድምፅ።
በየዓመቱ ከ2 ሚሊዮን በላይ ሙስሊሞች ወደ ስፍራው ይጓዛሉ። ወደ ስፍራው የተጓዙ አማኞችም የዘር፣ የቀለም፣ የስልጣንና ሌሎች ልዩነቶችን ወደ ጎን ትተው አንድነታቸውን ያሳያሉ። የአምልኮ ተግባሩ ከአምልኮነት ባሻገር የአንድነት፣ የህብረት መገለጫ መሆኑን ታዝበናል ሲሉ በ2015 ወደ ስፍራው የተጓዙት ሀጅ አህመድ ኢማምና ሀጅ ወርቁ ኡስማን ትዝብታቸውን ነግረውናል።
ሁሉም ሰው ነጭ፣ ጥቁር፣ ሀብታም፣ ድሃ፣ ባለስልጣን እንዲሁም ሌሎች ዝቅተኛ ያሉ ሰዎችም አንድ ሁነው አንድነትን ሙስሊሞቹ የሚገልጹበት ቦታ ነው። ለምሳሌ ሙዝደሊፋ የሚባለው ቦታ ላይ አሸዋ ነው። ሁሉም ሰው አሸዋ ላይ ያድራል። አንዱ ከአንዱ የሚበልጥበት ነገር የለም። ስለዚህ ይሄን የሚያመለክተው ምንድነው? አንድነት ምን ያህል አስፈላጊ እንደሆነ ለሙስሊሞችም ሆነ ለሌላውም ህብረተሰብ ማለት ነው።
ሁሉም ሰው የሰው ልጅ በሙሉ እኩል የሆነበት፣ ነጩም፣ ጥቁሩም፣ ረጅሙም፣ አጭሩም በአንድነት የሚታይበት እጅግ በጣም እጅግ በጣም ስሜትን የሚነካ ጉዳይ ነው የነበረው። ሙስሊሙ ህብረተሰብ በአንድ ላይ በመቆም ስለ ሰላም በመዘመር፣ አብረን ከምንበላው በማካፈል፣ ከምንጠጣው በማካፈል አብረው ከጎናችን ተደስተው ሊውሉበት የሚችሉበትን ሁኔታ ሁላችንም መፍጠር መቻል አለብን።
ሙስሊሞች ከሀጅ የአምልኮ ተግባር አንድነትን፣ ህብረትን፣ መቻቻልን ልንማርበት ይገባል ብለዋል የዳዕዋና ትምህርት ዘርፍ ኃላፊው ሼህ ሙሐመድ ኢብራሂም።
እዛ ቦታ ላይ ሲታይ የሙስሊሙ አንድነት፣ የጋራነት፣ ያ ሁሉ ሙስሊም በባህሪው በስነ ምግባሩ ኮሽ ሳይል አንድ ነገር ሲታመም እንኳን ሁሉም ሰው እየተጨነቀለት የሚያስታመምበት የምናይበት አንድነታችንን የጋራነታችንን ለሌላው ህዝብ ተምሳሌት የምንሆንበት አጋጣሚ ያየንበት ተግባር ነው።